መካሪ በርክቷል፣ ክፉ አስተማሪም ሰልጥኗል። ስልጣኔውም ሰይጥኖ አምላክ የለሽን ያስቀጣል። አምላክ የለሽ ነው ትምህርቱ፣ ባህሉ፣ ሳይንስ፣ እውቀቱ። ትውልዱን ታደገው ጌታ፣ ፈጥነ ታደገው በብርቱ። ስለ እያንዳንዳችሁ በአምላኬ ፊት እቆማለሁ። ስማችሁን እየጠራሁ ስሙን በእናንተ አኖራለሁ። አባታ ሰጥቶኛልና በእርሱ እውቀት እንድታድጉ ከዘመኑ አመፅ ለማምለጥ ልጆች አምላክን ፈልጉ። ስጦታዎቼ በአምላኬ ያገኘኋችሁ እደጉ ልጆቼ፣ ኢየሱስ ያሳድጋችሁ። ከዘመኑ አመፅ በደሙ አጥቦ ያጽዳችሁ። ለእኔ እንደቆመ ለእናንተም ይቆምላችሁ። እግዚአብሔር ይባረክ። ይህን መዝሙር አውቄ ነው የዘመርኩት፣ ሙሉ መልእክት ስለሚይዝ ማለት ነው። በዚህ ስፍራ እግዚአብሔር የሚፈልገው ምንድን ነው ከኛ ብለን እንድናስብ ስለ ተተኪው ትውልድ ቅድሚያ እንደምንሰጥ ሁሉንም አርዕስት በዚህ ስፍራ መማር ስለማንችል ዋና በልባችን ነው ብለን ያሰብነውን ልናካፍላችሁ አስበናል እና ይኸውም ስለ ተተኪው ትውልድ ነው። ተተኪው ትውልድ ብለን እንድናስብ ያስፈለገው ምንድን ነው? የልጆች አሳዳጊዎች ወላጆች ብቻ ስላልሆኑ፣ ቤተ ክርስቲያንም ስለሆነች፣ ጎረቤቶችም ስለሆኑ፣ ዘመዶችም ስለሆኑ፣ ትንሽ ትልቁ ልጅን አሳዳጊ ነው። ምክንያቱም ልጆች የሚያዩትን ሁሉ እያዩ ስለሆነ የሚያድጉት የልጆች አሳዳጊዎች ወላጆች ብቻ አይደሉም። የልጆች አሳዳጊዎች ሁሉም ማህበረሰብ ነው። እንኳንስ አማኙ አማኝ ያልሆነውም ትምህርት ቤቱም ማህበረሰቡም ሁሉም ተካቶ ነው ልጆች የሚያድጉት። ስለዚህ እንዴት ያለ ትልቅ ኃላፊነት እንደሆነ በተተኪው ትውልድ ላይ ያለ እንድናስብ ነው ዛሬ ይችን የአሁን ክፍል የምንካፈለው። ትላንትናና ሰሞኑን ስንመለከት እንደነበረው እግዚአብሔር በቤት ውስጥና በአደባባይ በሚፈልገን መልኩ በቤተ ክርስቲያንና በቤት ወይም በቤተሰብና በቤተ ክርስቲያን በሚፈልገን መልኩ እንዴት እንመላለስ የሚለውን ነው አጥብቀን የያዝነው። በጣም ትልቅ አደራ የምንለው ቅድምም የጠቀሰው የኛ የሚሽናችን ዋና ዓላማ ቤተሰብ በመጠበቅ ቤተ ክርስቲያንን እንጠብቅ፣ ቤተሰባችንን ባለመጠበቅ ቤተ ክርስቲያን እንዳትጠበቅ አናድርግ ነው። ስለዚህ ቤተሰባችንን ጠብቀን ለቤተሰባችን ጥበቃና እንክብካቤ አድርገን ቤተ ክርስቲያን የተጠበቀች ቤተ ክርስቲያን፣ መልካም ምስክርነት ያላት ቤተ ክርስቲያን፣ የእግዚአብሔር ስም የሚቀደስባት ቤተ ክርስቲያን እንድትኖር እናድርግ ለማለት ነው። አሁን ያለችው ቤተ ክርስቲያን መልኳ የእያንዳንዳችን ቤተሰብ ነጸብራቅ ነው። የማናችንም ድርሻ አለበት። ማንም ብቻውን አይጠየቅም። ሁላችንም ለአሁን ላለችው ቤተ ክርስቲያን መልክ ተጠያቂዎች ነን። አሁን ላለው የክርስቲያን ስም፣ አሁን ላለው የወንጌል አማኞች ስም እከሌና እከሌ ሳይሆኑ ሁላችንም ተጠያቂ ነን። ስለዚህ በጸሎት የምንችል በጸሎት ማድረግ የሚገባንን በአካሄድ፣ በአኗኗር፣ በማንኛውም ለእግዚአብሔር ክብር እንድንኖር የሚያስፈልገን ለዚህ ነው። ተተኪው ትውልድ ስንል እግዚአብሔር ምን አይነት አምላክ ነው ከሚለው እንድንጀምር እፈልጋለሁ። መጀመሪያ ሁል ጊዜ ማወቅ ያለብን እያንዳንዳችን ጌታን ስናገኝ እግዚአብሔር የትውልድ አምላክ ነው። እግዚአብሔር የትውልድ አምላክ መሆኑን በቃሉ ላይ እንመለከታለን። በጥፋት ውሃ ጊዜ ብዙ ሰዎች ስለ ጥፋት ውሃ ሲናገሩ ለመሆኑ የጥፋት ውሃ ከምን መጣ የሚለው ብዙ ጊዜ ዝም ብሎ በኃጢአት ይመስላቸዋል። መሰረታዊው ችግር የጋብቻና የቤተሰብ መሰረት በተናደ ጊዜ ነው።
እግዚአብሔር በሰው ዘፍጥረት ምዕራፍ 6 ስታነቡ ከቁጥር 1 እስከ 11 ድረስ የምታገኙት ሰው በአመፅ ከእግዚአብሔር እየተለየ ከእግዚአብሔር የማይወደውን በዛ ዘመን አሁን ብዙ እንትን ንግግር የሚያበዛው የእግዚአብሔር ልጆች ሌላ በማግባታቸው እግዚአብሔር ያንን እንደተጸየፈው በጋብቻ ምክንያት የመጨረሻ ፍርድ እንደመጣ እንመለከታለን። በዛን ጊዜ ነው ኖህን ያመጣው። ስለዚህ ጋብቻና ቤተሰብ ለእግዚአብሔር ትልቁ ማዕከል ነው፣ ዋናው ማዕከል ነው። በዛ በኩል ስለሆነ እግዚአብሔር ቤተክርስቲያንንም ዓላማውንም ፈቃዱንም የሚያጸናው በዛ በኩል ስለሆነ ቤተሰብ ለእግዚአብሔር ትልቅ ጉዳዩ ነው። መጽሐፍ ቅዱስ ሲያስተምረን ታዲያ የመጀመሪያው ቤተሰብ እግዚአብሔር መጀመሪያ የምናየው የቤተሰብ አምላክ ሆኖ ነው። የቤተሰብ አምላክ ሆኖ ስናየው በዘፍጥረት ምዕራፍ ከጥፋት ውሃ በኋላ የመጀመሪያውን የእግዚአብሔርን ማንነት የምናየው ኖህና ቤተሰቡ ለእግዚአብሔር መስዋዕት አድርገው መስዋዕት አቅርበው እግዚአብሔር በዛ መስዋዕት ተደስቶ ከዛም በኋላ ለኖህና ለቤተሰቡ ብቻ ያይደለ ለምድር እስከኛም ትውልድ ድረስ ለዘመናት ለምድር ዘመን ሁሉም የምህረት ኪዳን የሚቀበሉበት የሆነበት ሁኔታ ስንመለከት ከቤተሰብ ነው። እግዚአብሔር ይመስገን። እግዚአብሔር ከቤተሰብ ጋር ኪዳን መግባት ያውቃል። ከቤተሰብ ጋር ልዩ ጉዳይ ያለው አምላክ ነው። በቤተሰብ የሚሰራ አምላክ ነው። አንዳንድ ቦታ ታሪክ ስንሰማ አንድ ቤተሰብ ብቻ ነበር ወንጌል በወንጌል ይላሉ። አንዳንድ ቦታ ሲነግሩ አንዳንድ በጣም ኢትዮጵያ ውስጥ ሰምታችሁ እንደሆነ እኔ የማውቀውማ ቦታ አለ። በጣም በቃ ብቻቸውን አንድ ቤተሰብ ክርስቲያን ሆነው እንዲገኙ ሆኖ ከዛ በኋላ እዛ ቦታ ቤተክርስቲያን ይመሰረታል። ለምን? እግዚአብሔር በቤተሰብ በኩል ጉዳይ ስላለ ነው። እና በኖህ ዘመን እግዚአብሔር ከኖህ ከቤተሰቡ ጋር እንደነበረ እንመለከታለን። እና እኛ እንዴት ነው ወደ ጌታ የመጣ ነው? በእግዚአብሔር የትውልድ አምላክነቱ በእኛ በኩል መስመር እግዚአብሔር እያየ ነው። አንድ ሰው ብቻ አይደለም የሚጠራው። እኔ ለምሳሌ በጣም ወጣት ሆኜ 14 ዓመት ሆኜ ነው ጌታ የጠራኝ። እኔ ሲጠራ የኔን ቤተሰብ አይቷል፣ እግዚአብሔር ይመስገን። ገናም የሚመጣውን አሁኑን ቤተሰቤንም አይቷል እግዚአብሔር። ስለዚህ እግዚአብሔር የትውልድ አምላክ ነው፣ የአንድ ብቻ አይደለም። አብርሃምን ሲጠራው እግዚአብሔር እንዲህ አለው፣ ለአንተና ለዘርህ አምላክ እሆን ዘንድ፣ ለአንተና ለዘርህ አምላክ እሆን ዘንድ በአዲስ ኪዳንም እመን አንተና ቤተሰቦችህ። ስለዚህ እግዚአብሔር የትውልድ አምላክ ነው። እንደ ትውልድ አምላክነቱ እንድናየው ያስፈልጋል። በእኛ ላይ የሚቆም ስራ የለውም፣ ገና የሚቀጥል ስራ አለው እግዚአብሔር። ስለዚህ እግዚአብሔርን እንደ ትልቅነቱ፣ እንደ ሀሳቡ፣ እንደ ፈቃዱ በዚህ አቅጣጫ እንድናየው የእግዚአብሔር እቅድ ለዘላለም ነው። መጽሐፍ ቅዱስ ሲናገር መዝሙር 33 ቁጥር 1 ላይ የእግዚአብሔር እቅድ ለዘላለም ነው፣ የልቡም ሀሳብ ለልጅ ልጅ ነው ይላል። እግዚአብሔር ይመስገን። የልቡም ሀሳብ ለልጅ ልጅ ነው። ለእኛ ዛሬ አይታየንም፣ እግዚአብሔር ግን ያያል። ከፊታችን ያለውን ያያል። የራሱ ሀሳብ አለው፣ የራሱ እቅድ አለው። ምንድን ነው የእግዚአብሔር ሀሳብ? ለእግዚአብሔር እንተወው ወገኖቼ። እንደዚህ ስንናገር ብዙ ጊዜ ሰዎች የሚመስላቸው ልጆች ወልደው ልጆቻቸውን ስለማሳደግ ነው። እውነት ነው። እግዚአብሔር እንደ ፈቃዱ ልጆች ሰጥቷቸው ልጆች የሚያሳድጉ አሉ። ደግሞ በራሱ ዓላማ ለተወሰኑ ደግሞ በተለያየ ምክንያት ልጆች ለማሳደግ እድል የሚሰጣቸው አሉ። ስለዚህ ሁሉንም እግዚአብሔር ያውቃል፣ ሁሉንም እግዚአብሔር ያያል። እግዚአብሔር በዚህ ሁሉ የትውልድ አምላክ ነው። እንደውም ጥያቄ ቢኖረን በአብርሃም፣ በይስሐቅ፣ በያዕቆብ መሰረታዊ ነገር የምናገኘው ይሄንን ነው። ስለዚህ በዚህ አቅጣጫ ለልጅ ልጅ የሆነው ነገር የቅድም ብዙ ጊዜ እንደሰማነው የወንጌል ተልእኮና በቤተሰብ ውስጥ እንዳለ የምናስብበት ነው። ስለዚህ በወላጆችና በልጆች መካከል ማን ነው ያለው ብትሉኝ እግዚአብሔር ነው ያለው። አንዳንድ ሰዎች ሲናገሩ ሰማለሁ፣ ይሄ የትውልድ ክፍተት እየተባለ ዓለምም የትውልድ ክፍተት ትላለች፣ ቤተ ክርስቲያንም ውስጥ ሲባል እሰማለሁ። እኔ ግን ጥያቄ አለኝ በሱ ላይ፣ ማለት አልቀበለውም። እግዚአብሔር እያለ የትውልድ ክፍተት የለም። በትውልድና ትውልድ መካከል ሁልጊዜ የሚኖር አንድ አምላክ አለ። ስለዚህ እሱ እያለ የትውልድ ክፍተት የለም። እኔ በኖርኩበት የህይወት መስመር ልክ፣ እኔ በኖርኩበት የህይወት አቋም ልክ መንፈስ ቅዱስ ሲመጣ ልጆቻችንንም ሲያኖር አይቻለሁ። እኛ ምስክር ነን። ልጆቻችን በመንፈስ ቅዱስ ከተሞሉ በኋላ ህይወታቸውን ስናይ እኛ የእኛ ማሳደግ እንዳልሆነ እግዚአብሔር ራሱ እንደሞላ ብዙ ነገር አይተናል። ስለዚህ ምን ልል ፈልጌ ነው፣ የትውልድ ክፍተት ብሎ ነገር የለም። የትውልድ ክፍተቱ እግዚአብሔር ራሱ ነው። እግዚአብሔርን ምን ማድረጋችን ቅርብ ከእግዚአብሔር ጋር ቅርብ መሆኑና እግዚአብሔር መራቁ ነው ልዩነቱ እንጂ የትውልድ ክፍተት ብሎ ነገር የለም። ለምን? እግዚአብሔር የትውልደ ትውልድ አምላክ ስለሆነ። ስለዚህ እኛና ልጆቻችን፣ ልጆቻችንና ልጆቻቸው ወንጌል ይዘው እንዲሄዱ እኛን እግዚአብሔር መርጧል። እግዚአብሔር ይመስገን። እኛ ተመርጠናል። እንደዚህ እንደተመረጥን፣ ለትውልድ እንደተመረጥን፣ በጣም ድንቅ ምርጫ ውስጥ እንደገባን እግዚአብሔር ይመስገን። ድንቅ mission ውስጥ እንደገባን እንድናስብ ያስፈልጋል። ራሱ በቸርነቱ የሚያደርገው ነገር ስለሆነ እና እግዚአብሔር የትውልድ አምላክነቱን በቃሉ ውስጥ አሳይቷልና እኛ ዝም ብለን እግዚአብሔርን እንፍራ። እግዚአብሔርን ስንፈራ እኛም እግዚአብሔርን መፍራታችን ሌሎች ልጆቻችን ይማራሉ፣ ጎረቤቶች ይማራሉ፣ አብረውን የሚኖሩ ሁሉ ይማራሉ ማለት ነው። እግዚአብሔርን መፍራት ለሁላችንም እጅግ በጣም መሰረታዊ ስለሆነ ዘዳግም 6:1 ላይ አንተ ልጅህም የልጅ ልጅህም በእድሜያችሁ ሁሉ እግዚአብሔርን ትፈሩ ዘንድ ይላል። ዘዳግም 6:1። በዚህ አቅጣጫ ስንመለከት እንደውም እግዚአብሔር ለልጅ የሚሆን መልስ እያዘጋጀ በተለይ በብሉይ ኪዳን ሲናገር እንመለከታለን። እዚሁ ዘዳግም ምዕራፍ 6 ቁጥር 20 ላይ እግዚአብሔር ስለሚያውቅ ማለት ነው። ጥያቄ የሚጠይቅ ትውልድ፣ ግራ የሚገባው ትውልድ፣ ምክንያት የሚፈልግ ትውልድ በኋላ እንደሚነሳ ስለሚያውቅ እግዚአብሔር በኋለኛው ዘመን ልጅ ቢነሳ ቢጠይቅህ አምላካችን እግዚአብሔር ያዘዛችሁ ስርዓትና ምክር ፍርድስ ምንድናት ብሎ በጠየቀ ጊዜ አንተ ለልጅህ እንዲህ በለው እያለ እግዚአብሔር ለወላጆች መመሪያ ሲሰጥ እንመለከታለን። ስለዚህ እግዚአብሔር ገና የሚጠየቀውን ጥያቄ እንኳን ወላጆች እንዲመልሱ እያሳሰበ፣ ታላላቆች እንዲመልሱ እያሳሰበ ሲያስቀምጥ እንመለከታለን። በኢያሱ ምዕራፍ 4 ቁጥር 6 ላይ ልጆቻችሁ በሚመጣው ዘመን ቢጠይቋችሁ ስለ ተአምራቱ፣ እግዚአብሔር ስለሰራው ስራ፣ አባቶቻችሁ ለምን ይሄን አደረጉ፣ ለምን የድንጋይ መታሰቢያ ቆሙ፣ ለምን ምን ሆነ ብለው ሲሉ እንድትነግሯቸው እያለ ሲያሳስብ እንመለከታለን። ስለዚህ እግዚአብሔርን በተመለከተ ጥያቄ እንዳይኖራቸው አድርገን እንድናሳድግ እግዚአብሔር ይፈልጋል። ለዚህም ደግሞ እግዚአብሔር ሊረዳን ዝግጁ ነው። ጥያቄ እንዳይኖራቸው አሁን በዚህ ዘመን የምናየው በክርስቲያን ቤት አድገው ግን ስለ እግዚአብሔር ጥያቄ ያላቸው፣ እግዚአብሔር ግን ስለ እሱ ጥያቄ እንዳይኖራቸው ማን መሆኑን፣ ፍቅሩን፣ በሕይወታችን ያደረገውን ምሕረቱን፣ ሁሉን ነገር እየነገርናቸው እያስታወቅናቸው እንድናሳድጋቸው እግዚአብሔር ይፈልጋል። ስለዚህ ወላጆች መጀመሪያ የቤተ ክርስቲያን አባላት የሆናችሁ ሁላችን ክርስቲያኖች አንድ ነገር እንድናውቅ እግዚአብሔር የትውልድ አምላክ ነው። በእኛ ትውልድ ላይ አያቆምም። ከኢትዮጵያ አሁን ይሄ ትውልድ መጥቷል። ይሄ የመጣው ትውልድ ላይ እግዚአብሔር አያቆምም። ገና የሚቀጥል የክብሩ ስራ አለ። ስለዚህ ለዛ ነው ማቀድ ያለብን፣ ለዛ ነው ልባችንን ማንሳት ያለብን። እግዚአብሔርን እንደ ትውልድ አምላክ እንድናየው ያስፈልጋል። ትንቢተ ኢዮኤል ምዕራፍ 1 ቁጥር 3 ላይ ይህን ለልጆቻችሁ ንገሩ፣ ልጆቻችሁም ለልጆቻቸው ይንገሩ ይላል። እግዚአብሔር አርቆ ሲያስኬደን ነው እንግዲህ። አሁን አንዳንዶቻችሁ ገና ልጅ መውለዴ ነው ልትሉ ትችላላችሁ። እውነት ነው፣ አይታየንም። እግዚአብሔር ግን የልጅ ልጅም ያሳያል፣ ትውልድ ያሳያል። በስጋ መውለድ አንድ ነገር ነው፣ በእምነትም መውለድ አለ ወገኖች። እየመሰከርን ወንጌል ለሌሎች እያበሰርን በእምነት ልጆች የምናደርጋቸው እኮ ብዙ ናቸው። አብረን ይህን ሁሉ ለእግዚአብሔር ክብር እንድናስበው ያስፈልጋል። ወጣቶች ቢሆኑ ታዳጊዎች ቢሆኑ በዚህ አቅጣጫ እንድናስብ ያስፈልጋል። ልጆች የምናሳድግ ሁላችን ምን እንገንዘብ። እግዚአብሔርን በጣም አመሰግናለሁ። በአንድ ጊዜ ወልጄ ብዙ ጊዜ መጽሐፍ አነባለሁ በእረፍቴ ጊዜና እያነበብኩ እያለሁ በጣም ጥያቄ ፈጥሮብኝ ነበር። ምን አይነት ዘመን ውስጥ ነው ያለነው? እንዴት አይነት አቅጣጫ ይኖራቸው ይሆን ልጆቹ? በቃ እንደዚህ እል ነበርና ድንገት እግዚአብሔር አንድ ቃል ሰጠኝ፣ በዛ ጊዜ ማለት ነው። ትንቢተ ኢሳይያስ ምዕራፍ 61 ቁጥር 9 እግዚአብሔር በጣም የባረከኝ ጥቅስ ነው። በጣም የቆምኩበት ጥቅስ ነው። ፍሬውን ያየሁበት ጥቅስ ነው። ክብር ለእግዚአብሔር ይሁን። ምን የሚል መሰላችሁ? ዘራቸው በአሕዛብ መካከል ልጆቻቸው በወገኖች መካከል የታወቁ ይሆናሉ። ያያቸው ሁሉ እግዚአብሔር የባረካቸው ዘር እንደሆኑ ይገነዘባል ይላል። ክብር ለእግዚአብሔር ይሁን። ትንቢተ ኢሳይያስ ምዕራፍ 61 ቁጥር 9። ስለዚህ ሁለተኛው ነጥቤ ምንድን ነው? እግዚአብሔር ራሱ ልጆችን ይባርካል። የኛ የማሳደግ ብቃት ብቻ አይደለም። ጥሩ ነው የማሳደግ ብቃት፣ ጥሩ ነው ለማሳደግ የተለያዩ ነገሮችን መማር፣ ነገር ግን ልጆችን የሚባርክ እግዚአብሔር ነው። ስለዚህ እግዚአብሔር ልጆቻችንን እንደሚባርክ በየትኛውም ሁኔታ ውስጥ የእግዚአብሔር እጅና መልካም እጅ በረከት በእነሱ ላይ እንደሚሆን ማመን አለብን። እግዚአብሔር ልጆችን ይባርካል። ስለዚህ በመጀመሪያ ደረጃ በምንም ሁኔታ የኛ የማሳደግን ብቃት ዋና እንዳናደርግ፣ ዋና እንደሆነ አድርገን እንዳናስብ አደራ እላለሁ። እግዚአብሔር ልጆችን ይባርካል። በልባችን ውስጥ በሙላት ይህንን በመገንዘብ እግዚአብሔርን በፊቱ እየተመላለስን እኛም በእግዚአብሔር እየታመንን እግዚአብሔር ልጆችን እንደሚባርክ ማመን አለብን። እግዚአብሔር የእርሱ መሆናቸውን እንድናስብ ይፈልጋል። ብዙ ጊዜ ልጆቻችን ለእኛ እንዲያድጉ አንናፍቅ። በእግዚአብሔር አባትነት ፊት በእግዚአብሔር አባትነት እንዲገኙ እንናፍቅ። የእግዚአብሔር አባትነት ይሻላቸዋል፣ የእኛ ሳይሆን የእግዚአብሔር አሳዳጊነት ይሻላቸዋል። ስለዚህ ሙሉ በሙሉ ራሳችንን በእግዚአብሔር ላይ በመታመን እግዚአብሔር ልጆችን ይባርካል ብለን በመታመን እንድንመላለስ። ምናልባት ስለ ልጆች የምትጸልዩ ሰዎች ሁኔታን እያያችሁ በስጋት በፍርሃት አትጸልዩ፣ ግን በታመነ ልብ ጸልዩ። እግዚአብሔር ልጆችን ይባርካል ብላችሁ ታምናችሁ ጸልዩ። ስለ ልጆቻችሁም ቢሆን ስለ ሌሎችም ልጆች ቢሆን በምታዩት አይደለም፣ በእግዚአብሔር ታምናችሁ ጸልዩ። ስለዚህ እግዚአብሔርን በታመነ ልብ እንድንጸልይ ያስፈልጋል። አብርሃም አንድ ጊዜ በሚያስደንቅ ሁኔታ እግዚአብሔር ተገልጦለት በቃ ልጅ እንደሚሰጠው ሲነግረው እሱ ደግሞ ጥያቄ ፈጠረ። ምን የሚል መሰላችሁ? እግዚአብሔር ሆይ እንደው እስማኤልን ብትባርክልኝ አለ። እስማኤልን ዘፍጥረት ምዕራፍ 16 ላይ ታሪኩን ታውቃላችሁ። እንዴት ነው የወለደው? ከእግዚአብሔር ውጪ እግዚአብሔርን ሳይሰማ፣ እግዚአብሔርን እየሰማ ይሄድ የነበረ አብርሃም እግዚአብሔርን ሳይሰማ ሚስቱን ሰምቶ የወለደው ልጅ፣ ከእግዚአብሔር ፈቃድና ሀሳብ ጋራ ሳይሆን የወለደው ልጅ ግን ምን አለ? እግዚአብሔር ሆይ እስማኤልን ባርክልኝ አለ። ለምንድን ነው አብርሃም እንደዚህ ያለው? እግዚአብሔር መባረክን የሚባርክ አምላክ መሆኑን ስለሚያውቅ፣ ምሕረቱ ብዙ እንደሆነ ስለሚያውቅ፣ እግዚአብሔር በየትኛውም እድሜያቸው በየትኛውም ደረጃ ከእግዚአብሔር ውጭ የሆኑ ልጆችንም እንኳን ሊባርክ ይችላል። በጣም ትልልቅ ሆነው አድገው ከእግዚአብሔር ውጭ ናቸው፣ የትና የት ናቸው፣ ምንም የእግዚአብሔር መንገድ ባጠገባቸው የለም የምንላቸውንም እንኳን እስቲ እንጸልይ፣ እግዚአብሔር እንደሚባርክ አምነን በሱ በረከት ልባቸው፣ መንፈሳቸው፣ አእምሯቸው ተባርኮ እግዚአብሔር ራሱ ይመልሳቸዋል። ወደ በረከቱ፣ ወደ ሐሳቡ፣ ወደ ፈቃዱ ያመጣቸዋል። በየትኛውም እድሜ ላሉ ልጆች መጸለይ እንችላለን። ለምን? እግዚአብሔር ስለሚባርክ፣ ልብን የሚገዛ ልብን የሚመልስ አምላክ ነው። እግዚአብሔር የልብህን የዘርህንም ልብ ይገርዛል ይላል እግዚአብሔር ቃል። እግዚአብሔር ይመስገን። የእኛን ልብ የገረዘ አምላክ የልጆቻችንንም ልብ ይገርዛል። ስለዚህ በታመነ ልብ እግዚአብሔር ልጆችን እንደሚባርክ በታመነ ልብ ልንጸልይ ያስፈልጋል። ብዙ ጊዜ ወላጆች ይጸልያሉ፣ ግን በፍርሃት ልብ፣ ግን በስጋት ልብ። እንደሱ አይደለም፣ በታመነ ልብ። ስለዚህ እግዚአብሔር ልጆችን እንደሚባርክ እነሱ ደግሞ ልጆቻችን ደግሞ ቅድም የዘመርነው ለዚህ ነው። ለእኔ እንደቆመ ለእናንተ የሚቆምላችሁ የሚል መንፈስ ልንይዝ ያስፈልጋል። እኛ ለልጆቻችን የቆምን ብቸኛ በቀኝ በግራ በኋላ በፊት በዘመናቸው ሁሉ ላይ እኛ የቆምንላቸው አይደለም፣ እግዚአብሔር ይቆምላቸው። ስለዚህ እንደዚህ ባለ መንፈስ እንድንመላለስ ያስፈልጋል። አለዛ በጣም ስለሚያስቸግር ነው። እግዚአብሔር ከማንም ጋር አብርሃምን ከሞተ በኋላ ዘፍጥረት ምዕራፍ 25 ቁጥር 11 ላይ ስትመለከቱ አብርሃም ከሞተ በኋላ እግዚአብሔር ይስሐቅን ባረከው ይላል። እግዚአብሔር ከአብርሃም ጋር ብቻ ኪዳኑን ነው የሚያውቀው። ይስሐቅን ለመባረክ እግዚአብሔር ማንም ሊያስገድደው ወይም ደግሞ ማንም ሊጠይቀው አያስፈልገውም። ራሱ እግዚአብሔር የሚባርክ አምላክ ስለሆነ፣ ስለዚህ በእምነት ነው ይህንን የምንቀበለው። በተለይ ዘፍጥረት ምዕራፍ 17 ከቁጥር 17 እስከ 20 ስትመለከቱ በአዲሱ ትርጉም አብርሃም ሲጠይቀው ማለት ነው እግዚአብሔርን እስማኤልን ባርክልኝ፣ እንደው ይህንኑ ብትባርክልኝ ሲል እሺ ይሁን እንዳልከው እስማኤልን ባርኬዋለሁ አለው። ምን ማለት ነው? በልጅ ጉዳይ ነው እግዚአብሔር ሰውን እሺ ይሁን ያለው። እሺ ይሁንልህ፣ እግዚአብሔር ይመስገን። አዲሱ ትርጉም ቃሉ በጣም ደስ ይላል። ስለዚህ ስለ ልጆቻቸው የምንነጋገረው ተስፋ የሞላው ንግግር መሆን መቻል አለበት። እግዚአብሔር ልጆቻችንን እኔ ልጄን ይባርካል፣ ልጆቻችን ይባረካሉ ማለት መቻል አለብን። አንዳንድ ሁኔታዎች በልጆቻችን እንኳን ብናይ ገና ከትንሽነታቸው ጀምረን አደራ፣ በጣም አደራ የእግዚአብሔርን መባረክ እንድናስብ እጠይቃችኋለሁ። ኢሳይያስ 65 ቁጥር 23 ላይ እነርሱ ከነ ልጆቻቸው የብሩካን ዘር ናቸውና ተብሎ ተጽፏል። እና እነሱ ከነ ልጆቻቸው የብሩካን ዘር ናቸው። ስለዚህ በከንቱ አይደክሙም፣ ለጥፋት ምን አይሉም አይወልዱም ይላል። እግዚአብሔር ሊታይበት ያደረገው በእኛ ውስጥ የወንጌል መሰረት አለ። እሱም እኛን ባርኮ ልጆቻችንን መባረክ ነው። ምንም ብታዩ ተስፋ አትቁረጡ፣ እግዚአብሔር አለ በዙፋኑ ላይ። ስለዚህ እኛን የመራ አምላክ ልጆቻችንንም ሊመራ አለ። እግዚአብሔርን ማግኘት የሚቻለው በእምነት ብቻ ነው። በምናየው አይደለም፣ በምንሰማው አይደለም፣ በማየት በእምነት ብቻ ነው። ስለዚህ እንድናስተውል ያስፈልጋል። በኢዮብ ምዕራፍ 2 ቁጥር 7 እስከ 10 እንደምንመለከተው የኢዮብ ሚስት በታመነ ልብ ከቆየች በኋላ በኋላ ግን እሱ በቁስል ከወደቀ በኋላ አንድ ነገር ተናገረች። እኔ በከንቱ ነው የደከምኩት፣ ልጆቼም በከንቱ አረገዝኩ፣ በከንቱ ወለድኩ ስትል እንመለከታታለን። እና በዛን ጊዜ ኢዮብ የተናገራት አንድ ቃል አለ። አሁን አንቺ ከሰነፎች መካከል እንደ አንዷ መሰልሽ ወይም እንደ አንዷ ተናገርሽ የሚል ቃል ሲናገር እንመለከታለን። እና ስንፍና አይሁንብን፣ ተስፋ መቁረጥ አይሁንብን። የምናየው ነገር ተስፋ አያስቆርጠን ልላችሁ ፈልጌ ነው። ተስፋ የሚያስቆርጥ ነገር የለም ወይ? በጣም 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 ብዙ አለ። በጣም ግን እኛ ከዚህ ከሁኔታ ጋር አይደለም ልንመላለስ የሚያስፈልገን። እስከ መጨረሻ በእግዚአብሔር መታመን አለብን። ሁለተኛው ለልጆች መጸለይ ነው። ይሄ በጣም ሁልጊዜ የምናደርገው ነገር ነው። አጋር በዘፍጥረት ምዕራፍ 21 ላይ ለልጆች ስለ መጸለይ የመጀመሪያው ስለ ነፍሳቸው ነው መጸለይ ያለብን። በእግዚአብሔር መንግስት ውስጥ ድርሻ እንዲኖራቸው፣ በእግዚአብሔር መንግስት ውስጥ እንዲገኙ ስለ ነፍስ ሞት ነው መጸለይ ያለብን። ዋናው እሱ ስለሆነ፣ ምክንያቱም እግዚአብሔር ያንን እንዲያደርግ በልጆቻችን መጸለይ ያለብን የመጀመሪያ ጉዳይ ስለሆነ፣ መቼም ሁላችንም እንደምናውቀው የምትጸልዩትን አታውቁም ወይም የምትለምኑትን አታውቁም ያለው ጌታ ኢየሱስ ወላጆች ለልጆች በጸለዩት ጸሎት ነው። የዘብዴዎስና ልጆች እናት የዘብዴዎስ ልጆች እናት ነው የሚላት። ምን አርጋ ነው? ለልጆቼ አንዱ በቀኝህ አንዱ በግራህ አለችው ጌታ ኢየሱስ። ከዛ እሱ ምን አለ? የምትለምኑትን አሁን እኛ ለልጆቻችን እንደሱ ነው እኮ የምንጸልየው። አንደኛ ቢኖር አንደኛ፣ ካለዛም የአንደኛ አንደኛ፣ ከዛም እንደዛ ነው የምንፈልገው። እውነት ነው፣ ግን የምንለምነውን እንድናውቅ ነው። በወላጆች ጸሎት ውስጥ ጥንቃቄ የሚያስፈልገው ቅደም ተከተል ዋና የሚያስፈልጋቸውን ብዙ ጊዜ ስለ ትምህርታቸው ስለ ሌላ ነገራቸው እናለቅሳለን። ነገር ግን ስለ ሕይወታቸው አይደለም። ብዙ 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 የተጨመረ ነገር የምንፈልግበት ጉዳይ ማለት ነው። ስለዚህ በጸሎት ለእግዚአብሔር እንድናቀርብ፣ በእግዚአብሔር በመልሱ እንድንታመን። ሌላው ሶስተኛው ወላጆች ስለ ራሳችን መጸለይ ነው። በመውለድ እውነት ነው፣ እግዚአብሔር ይመስገን ወላጆች ሆነናል። ወላጆች ስለ ራሳችን መጸለይ የሚያስፈልገን ለምንድን ነው ብትሉኝ፣ በእግዚአብሔር ቃል ላይ ትልቁ የእምነት አባት አብርሃም በልጅ ምክንያት ያጋጠመው ነገር አለ። ዘፍጥረት ምዕራፍ 16 ቁጥር 16 ላይ ስትመለከቱ አብርሃምም የ86 ዓመት ሰው በሆነ ጊዜ ከአጋር እስማኤልን ወለደ የሚል ታነባላችሁ። ዘፍጥረት ምዕራፍ 16 ቁጥር 16። በጣም የሚገርማችሁ የመጨረሻ ቁጥር ነው ምዕራፍ 16። ወዲያው ምዕራፍ 17 ላይ ቁጥር 1 ላይ ስትመጡ አብርሃምም የ99 ዓመት ሰው በሆነ ጊዜ እግዚአብሔር ተገለጠለትና እኔ ኤልሻዳይ ነኝ በፊቴ ተመላለስ አለው ይላል። በሁለቱ ጥቅስ መካከል 13 ዓመት ታያላችሁ። 99 ዓመቱ ላይ እግዚአብሔር መጥቶ ኧረ በፊቴ ተመላለስ አለው። 86 ዓመቱ ላይ ደግሞ መጨረሻ ቁጥር ምዕራፍ 16 ቁጥር 16 ከአጋር በ86 ዓመቱ እስማኤልን ወለደ የሚል ታገኛላችሁ። ምንድን ነው ይሄ የ13 ዓመት ሚስጥር ምንድን ነው? እስማኤል ከተወለደ በኋላ 13 ዓመት ሙሉ አብርሃም የት ነበር? መቼም ይሄንን 13 ዓመት ስንጠይቅ በደንብ ይገባናል ብዬ አስባለሁ። ልጆች የወላጅን ሙሉ ማንነት የሚወስዱበት ዘመን ነው። እንደው ቢበዛ ቢበዛ በጣም ቢበዛ እስከ 13 ዓመት ነው። በቤት ውስጥ ከወላጅ ጋራ ማለት ምን ማለት እንደሆነ ይገባቸዋል አይደል? አሁን ብድግ ብታረጓቸው የሚታቀፉት ምን የሚሉት ሙሉ በሙሉ ወላጅን በፍቅራቸው እንቅ አድርገው የሚይዙበት ዘመን ማለት ነው። ከዛ በኋላ ጓደኛ አለ። ወላጅ በልክ ነው የሚፈለገው።
አሁን ተወት ያደርጋሉ። እነሱ ብዙ ውጭ ቢወጡ ውጭውን አይጠግቡትም፣ ቤቱን አይፈልጉትም። አብርሃም የዚህን ጊዜ እኔ እንጃ ምን እንደተሰማው፣ 13 ዓመት ሲሆን ኳስ አብዝቷል መሰለኝ ልጁ ወጣ ብሎ እስማኤል ከጓደኞቹ ጋር እዛ እየዋለ አብርሃም በቃ ብቻዬን ቀረ ማለት ነው። እሱም ወጣ ብሎ ምን ልላችሁ ፈልጌ ነው፣ የመጀመሪያው 13 ዓመት ቢበዛ ማለት ነው። በዚህ ሀገር መቀነስ ትችላለች። 13 ዓመት ልጆች ወላጆችን ጥብቅ አድርገው በፍቅራቸው የሚይዙበት ዘመን ማለት ነው። ይሄ ዘመን ጥንቃቄ ካልተደረገበት ምን ያደርጋል? ሚዛን ያሳጣል። በቃ ሁሉ ነገር አስጥለው፣ እግዚአብሔርንም አስጥለው፣ ቅድሚያ የምንሰጠውን ነገር ሁሉ አስጥለው በቃ ራሳችንን በልጆቻችን ውስጥ እንድንገባ እንድንከት ያደርጉናል። ሚዛን ያሳጡናል ማለት ነው። ስለዚህ ይሄ ዘመን እንድናስተውልበት ነው የምናገረው። ፍቅራቸው ፍጹም ፍቅር ነው። ፍቅራቸው ሙሉ ፍቅር ነው። ጤናማ ፍቅር ነው። ግን ልጆች የወላጆችን ሙሉ ማንነት የሚወስዱበት ዘመን አስፈላጊ እንደሆነ አውቀን በልጆቻችን ተይዘን አንደኛ የራሳችን መንፈሳዊ ሕይወት፣ ከእግዚአብሔር ጋር ያለን ግንኙነት፣ ባልና ሚስት እርስ በርስ ያለን ግንኙነት፣ በተለያዩ ጉዳዮች ላይ ደግሞ ቅድሚያ የምንሰጠውን ግንኙነታችንን ወይም ድርጊታችንን ሚዛን እንዳያሳጡ፣ አለመጠንም ልጆች እንድንጥል ብዬ አይደለም ይሄን የምናገረው። ብዙ ሰው ከልጆቹ ጋር በጣም የጠበቀ ነገር እንዳለው አውቃለሁ። ግን ሚዛን እንድንጠብቅበት ነው። ከእግዚአብሔር ጋር ያለው በተለይ ምን እንደ አብርሃም አሁን እግዚአብሔር ስላጣው ኧረ ና እኔ እኮ ኤልሻዳይ ነኝ፣ ናና በፊቴ ተመላለስ፣ አሁንም ቢሆን ቃል የገባሁልህን ልጅህን እሰጥሃለሁ አለው ማለት ነው እግዚአብሔር። ምክንያቱም በእስማኤል የተያዘበት ዘመን ሲያልቅ አብርሃም እንደገና በእግዚአብሔር ፊት መመላለስ አስፈላጊ ሆኗል። የት ነበር አብርሃም ብትሉኝ በእስማኤል ፊት ይመላለስ ነበር ብዬ ነው የምለው። ስለዚህ ከእግዚአብሔር ጋር ያለው ምልልሳችን ሚዛን የጠበቀ፣ በልጆቻችን ማሳደግ ዘመን በጣም ስለሚያታልሉ ልብን፣ ሕይወትን፣ ጊዜ ስለሚይዙ፣ ሁሉን ነገራችንን ስለሚይዙ በጣም በጣም ጥንቃቄ እንድናደርግ ያስፈልጋል። ጊዜ ስለሚያስፈልጋቸው እውነት ነው። ግን ጊዜ ያስፈልጋቸዋል ማለት ደግሞ ሙሉ በሙሉ የኛ ማድረግ የሚገባንን የማናደርግ ሰዎች እንሁን ማለት አይደለም። ከዚህ ውጪ ግን እንደው ምናልባት ሚዛን አልጠበቅኩም፣ በዚህ ሁኔታ ያለኝ ሕይወት የተዛነፈ ነው የምትሉ ካላችሁ ራሳችሁ እንድትመረምሩ ነው የምጠይቃችሁ። እውነት እንደው በልጅ ብቻ ነገር ሁሉ ተይዟል ወይ ወይስ ሚዛን ጠብቄ ነው የሚሄደው የሚለውን በቤታችሁ ውስጥ እንዴት እየተመላለሳችሁ እንዳላችሁ እንድታዩ ነው አደራ የምለው። እንደ አባትና እናት በጋራና በግል መወጣት ያለብንን የማስተማር፣ የማስለመድ፣ የመምከር፣ የመምራት ኃላፊነት ለማወቅ ደግሞ መጸለይ አለብን። ልጆች ስለወለድን ልጅ የማሳደግ እውቀት ወይም ብቃት አለን ብለን እንዳንቆጥር። ሁሉም የመጀመሪያ ልጅ መማሪያ ነው። ከዛስ ተምረን የምንጨርስ መሰላችሁ? እኛ ቤት አራት ልጆች ነበሩ። አራቱም ላይ ነው እየተማርን ያለን፣ ምክንያቱም አራቱም ልዩ ናቸው። ስለዚህ ራሳችንን ለመማር እናዘጋጅ። እግዚአብሔር በሚሰጠን እድል ሁሉ እንማር ነው የምላችሁ። በእግዚአብሔር ፊት ለእግዚአብሔር ልጅ ለማሳደግ በመጸለይና ራስን ማስተማር ያስፈልጋልና እግዚአብሔር መንገዶች እንዲከፍትልን፣ ጥበብ እንዲሰጠን፣ እውቀት እንዲሰጠን፣ ማስተዋል እንዲሰጠን፣ አንድ ልብ እንዲያደርገን፣ መቀባበል እንዲሰጠን፣ መሸካከም እንዲሰጠን እንደሱ መጸለይ አለብን። እማንችለው ነገር አለ። በጣም አንዳንዴ የማንችለው ነገር አለ። እማንችለውን እንድንችል የሚያደርግ ደግሞ አለ። እኔ ራሴ ስቀጣ ነው እንጂ ሰው ሲቀጣ እፈራለሁ። በእኛ ዘመን ማለት ነው። በእናንተ ዘመን ቅጣት የለም። ስለዚህ ምንድን ነው ማድረገው? እንነጋገርና ከባለቤቴ ጋር ሲቀጡ በተለይ ጠንከር ያለ ተነግሯቸው መተው እንዳለባቸው መስተካከል ያለበት ተነግሯቸው እሺ የማይሉ ከሆነ ወጥተን ራቅ ብዬ እኔ ነው የሚቀጡት። እኔ ባለሁበት ደረጃ የሌለ አለ እና እንደውም ልጃችን አስተምሩበት ችግር የለም ብላናለች። በጣም ትንሽ ልጅ ሆና ማለት ነው። ትንሽ ልጅ አሁን እዚህ እንደምታዩቸው በ underground ጊዜ ብዙ ህዝብ ብዙ ቅዱሳን እኛ ቤት ብዙ ፕሮግራም ስላለ ይመጣሉና ሲመጡ ደህና ነሽ ወይ ይሏታል።